እናንተ ሸክም የከበዳችሁ ወደ እኔ ኑ። ወደ ማን እንምጣ? ወደ እግዚአብሔር። ታዲያ እንዴት ነው የምንመጣው? መጀመሪያ ለመሆኑ ወደ ክርስቶስ አምላክ ከመጠጋታችን በፊት እሱ እንዲጠጋን እኛ ምን እናድርግ? መጀመሪያ ልናደርግ የሚገባው ጸሎትን ተለማመድ። ምንድን ነው የምትለማመደው? ጸሎት ደግሞ ምን ማለት ነው? ጸሎት ማለት ከሰማይ አምላክ ጋር የምትገናኝበት፣ የውስጥህን ቁስል ለእግዚአብሔር ተናግረህ የውስጠኛው ቁስል የምትሽርበትና ከውስጥ በኩል መመሪያ የምታገኝበት ነው። አቤቱ ጌታ ሆይ ምራኝ ትለዋለህ። አቤቱ አምላኬ ሆይ ምራኝ። እሺ ጸሎት ስንጸልይ ምን እንጸልይ? አርጋኖን፣ መልክዓ ሚካኤል፣ መልክዓ ገብርኤል፣ መልክዓ ሩፋኤል። ቅዱስ ቁርባን በምትወስድበት ጊዜ ደግሞ መጀመሪያ ውዳሴ አምላክ፣ ማን? ውዳሴ አምላክን በጠዋት 11 ሰዓት ተነስተህ ውዳሴ ማርያም፣ ውዳሴ አምላክ፣ ሰይፈ ሥላሴ፣ ሰይፈ መለኮት ይህንን ተንበርክከህ ትጸልያለህ። አቅም ያለህ ተንበርክከህ፣ አቅም የሌለህ የግድ አቅም ማበጀት ለጌታ አምላክህ ለፈጣሪህ መንበርከክ በራሱ ዲያብሎስን ያስጨንቀዋል። ዲያብሎስ አልንበረከክ ብሎ አይደል እንደዚህ ጎረቤትህ የሆነው? ከጎረቤትነት አልፎ ልቡ ውስጥ መሰረት የተከለው አልገዛም ብሎ እኮ ነው። አንተ ማትንበረከክ ከሆነ ታዲያ ከሰይጣኑ ምን ተሻልክ? በየት በኩል ነው የተደበቀው ጠላትህ በቁጥጥር ስር የምታውለው? አንተ የተለየ መንፈሳዊ ተስፋን ከእግዚአብሔር ጋር ለመጨባበጥ ስታደርግ ነው እኮ እሱ የሚናደደውና የሚቃጠለው። ዝም ብለህ የምተኛ ከሆነ እሱም ድሮም ዝም ብሎ መተኛት እኮ ነው። ምን ችግር አለበት? ፈጣሪውን አያውቅ፣ አምላኩን አያውቅ፣ ትቶታል እኮ ከርቶታል። አንተም እሱም አንድ ከሆናችሁ የቱ ጋር ነው ልዩነታችሁ? ክርስቶስ የደከመው፣ ክርስቶስ ለእናንተ የተሰቃየው፣ ደሙን ያፈሰሰው፣ ታዲያ በየት በኩል ነበረ ግንኙነታችን እንዲመሰረት የምንፈልገው? ምን ማለታችሁ? ስጋችንን የለበሰው እኮ እግዚአብሔር ነው። ከእመቤታችን የተወለደው እኮ ሰማይ አምላካችን ነው፣ ፈጣሪያችን ነው። ይህ ሁሉ ታዲያ አንተም መስሎ በመገኘቱ ደግሞ ዲያብሎስ አንተም መስሎ ሊያጠቃ ቁጭ አለ። ተገለበጠ ነገሩ ሁሉ።